ሴቶች አላችሁ፣ ወንዶችም ብትኖሩ ደስ ይለናል።
ቀና ወንዶችን በይኝ።
ወንዶችም ኑሩ። ፈራ።
አዎ፣ የሴቶች ጉዳይ ነው መሰለኝ ፕሮግራሙ። አሁን
የሴቶች ጉዳይ ነው። ሴቶች ናቸው የሚቀርቡበት። ግን አዎ እንድትረዱን ሴቶች ወንዶችም ብትኖሩ ጥሩ ነው።
ስለ ሴቶች አዎ፣ እንግዲህ ስለ ሴቶች የምናነሳበት፣ ከሴቶች ጋር ጥንካሬያችንን የምንጋራበት ፕሮግራም ነው የሴቶች ጉዳይ። እስቲ የዛሬው ፕሮግራም ደግሞ ምን እንደሚመስል እናያለን።
እናያለን። ቆንጆ ጊዜ ይኖረናል።
መልካም ጊዜ።
እኔ ለምጄዋለሁ፣ አንቺ ግን ቀስ ብለሽ ነይ።
ነው።
ጎበዝ፣ አሸንፈሻል።
በጣም ቆንጆ። እንዴት ናችሁ 20 30ዎች? ዛሬ እንግዲህ የሴቶች ጉዳይ እንግዳችን ማርቲ ነች። ማርታን ታውቋታላችሁ ብዙዎቻችሁ ብዬ አስባለሁ። በጣም ጎበዝ ጀግና አርብቶ አደር ነች። ዛሬ ከእሷ ጋር ቆንጆ ቆይታ ነው የምናደርገው። በጣም ብዙ ነገር ታጋሪናለች ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ፣ ያለኝን እሰጣለሁ።
አሁን ያለነው እንግዲህ ቆጥ ላይ ነው። ምክንያቱም ምግብ ልናዘጋጅ ነው። ለከብቶች የሚሆን ነገር እያዘጋጀን እናወራለን። ታችም ወርደን በጣም ብዙ ነገር እንነግራችኋለን። አብራችሁን ነው።
የሚያቅትሽ አይመስልሽማ?
ማለዳ እንዴት ነው የጠላለፍሽው?
እንትኑን ሳቢው፣ ገመዱን ሳቢው።
ምኑ ልሳበው? አድካሚ ነው ምግቡን ማዘጋጀት። የሆነ ቪዲዮዎች ላይ እያየው ነበር።
ይሄኛው part ሳይሆን ጭማቂ የሚባለው ትንሽ ይከብዳል። ይሄ ትንሽ ቀለል ይላል። ምን መሰለሽ፣ እዛ ጋር አስፓልት ጋር ይወርድልሻል። ከአስፓልት ቤት ድረስ አንቺ ነሽ የምታስገቢው።
Okay፣ ተዘጋጅቶ ነው የሚወርድልሽ።
ስለዚህ ተዘጋጅቶ ነው የሚወርደው። ግን ስትሸከሚው በጣም ከባድ ነው። አንዱን ማዳበሪያ ስድስት ጎረምሳ አያነሳው።
የምርሽ ነው።
ስለዚህ በጣም እየቀነስሽ እየቀነስሽ ነው የምታስገቢው። ስድስት ሰባት ማዳበሪያ ተወርጃለሽ። ያንን እየቀነስሽ እስከምታስገቢ ድረስ አስቢ።
ስለዚህ አንቺ ሙሉን ታስገቢያለሽ። ብዙዎችን የሚያስገርመው እድሜሽ ነው። በ20 ዓመትሽ አርብቶ አደር ነሽ፣ ከዛ ደግሞ ተማሪ ነሽ፣ ቲያትርም ተማሪ ነሽ፣ marketing ም ተማሪ ነሽ፣ ሌላም ደግሞ ሙያ እንዳለሽ ነግረሽኛል።
አዎ፣
እና በጣም ማወቅ የምንጓጓው ነገር ቢኖር የጊዜ አጠቃቀምሽን ነው።
የኔ ቀን ለአንድ ሰው 3 ቀን ይሆናል ብዬ ሁላ ራሴን አበረታታለሁ። ምክንያቱም ጠዋት እነሳለሁ፣ 10 ሰዓት እነሳለሁ።
እውነትሽን ነው።
ከዛ በኋላ ላሞቼን አልባለው፣ እበት አወጣለሁ ምናምን፣ እስከ 1 ሰዓት ከ20 ድረስ ቢያንስ ስራውን መጨረስ አለብኝ። የላሞቹን ቤት ስራ ግዴታ።
እሺ፣
ወተት አደርሳለሁ ጠዋት እስከ 1 ሰዓት ከ20 ድረስ ማለቅ አለበት ግዴታ።
ጠዋት ላይ ወተት ታደርሻለሽ።
አዎ፣ ምክንያቱም 1 ሰዓት ከ20 ሲል ለቤት ገብቼ ልብሴን ቀይሬ ለትምህርት ቤት ደግሞ 2 ሰዓት ተኩል መድረስ አለብኝ።
እሺ፣
በጣም ብዙ ስራ ነው የሚሰራው። ታልቢያለሽ፣ ታበያለሽ፣ እበት ታወጫለሽ፣ ወተት ታደርሻለሽ፣ የራስሽን ቁርስ ትበያለሽ ምናምን ነገር። 2:30 ትምህርት ቤት እደርሳለሁ። አንዱ marketing management ፒያሳ ነው የምማረው። ከ marketing management ኡ በኋላ ደግሞ ቲያትር አለ።
ቲያትር አለ።
Theatrical art ተማሪ ነኝ።
እኔም ቲያትር ነው የተማርኩት። ባይዜ
አዎ ደስ ይላል በጣም።
አንድ ትወና እንሰራለን ማለት ነው።
ትወና ቆይ እንሞክራለን።
እሺ።
6 ኪሎ ሄዳለሁ። 6 ኪሎ ነው ቲያትር የምማረው። 6 ኪሎ ሄጄ ደግሞ class ገብቼ እንደገና ወጥቼ ግዴታ ደግሞ እዚህ 9 ሰዓት ወይ 9:30 መድረስ አለብኝ።
ነው።
ከዛ መሀል ላይ ባለው ሰዓቴ በኋላ ማሳዩሽ እቃዎች አሉ። እነሱን እቃዎች ቤቴ ቁጭ ብዬ እሰራለሁ።
እሺ።
ሰዓቴን መጠቀም ስለምፈልግ። ከዛ በኋላ 9 ሰዓት ሲሆን ደግሞ ተመልሼ ወደ ላሞቼ እገባለሁ።
አዎ፣ ደግሞ በዚህ መሀል ደግሞ ጥናት የሚባል ነገር አለ። የ marketing ጥናት አለ።
ጥናት አለ። አዎ ትክክል።
ቲያትርም ደግሞ rehearse ታደርጊያለሽ፣ ልምምድ ይኖራል።
Rehearse ይደረጋል። Dialogue ያው እንግዲህ ቲያትር ከተማርሽ ታውቂያለሽ።
እረዳሻለሁ።
Dialogue ይኖራል መድረክ ላይ monologue መለማመድ ይኖርብሻል ምናምን script ትጽፊያለሽ።
አሁን የአንቺ ጓደኞች አሉ በአንቺ እድሜ ውስጥ ያሉ፣ 20 ዓመትሽ ነው።
ያ
በአንቺ እድሜ ውስጥ ያሉ ጓደኞች አሉ። ከዛ ደግሞ በአካባቢሽ የምታያቸው ወጣቶች አሉ። የኔ በጣም የተለየው ባህሪ ይሄ ነው የምትይው አለ?
ይሄ በጀማ ሆኖ የሆነ ቦታ ሄዶ መዝናናት፣ ከዛ የሆነ ቦታ ሄዶ የሆነ ነገር ማድረግ ምናምን ምናምን የሚባል ነገር አሁን ማለት የተለመደ ነገር ነው ስልሽ፣ የሆነ ሰብሰብቲና እዚህ ኤጅ ላይ የሆነ ቦታ እየሄድሽ የሆነ ቦታ እየሄድሽ መዝናናት፣ የሆነ ነገር ማድረግ ምናምን ነገር፣ እኔ እንደዚህ አይነት ነገር ላይ የኔም ስንፍና ሊሆን ይችላል፣ ግን ጎበዝ አይደለሁም። ከቤቴ እወጣለሁ። ሰፈር ውስጥም የምታወቅበት ነገር ይሄ ነው። ከቤቴ ከወጣ ወይ ስራ እየሰራው ነው ለስራ ነው የምወጣው፣ ወይ ደግሞ ለትምህርት ቤት ነው የምወጣው። ስራዬ ነው ሁሉም ነገር
ጊዜ አለው ብለሽ ስለምታስቢ ነው ወይስ ምንም ፍላጎቱ የለሽም የመዝናናት፣ ከጓደኞችሽ ጋር ጊዜ ማሳለፍ?
ጊዜ አለው ብዬ ነው የማስበው።
አዎ።
ማለት እኔ ሰው በሌለው ነገር ላይ እንዳለው ሆኖ ሲዝናና ደስ አይለኝም ስልሽ፣ 100 ብር 200 ብር ይዤ ወጥቼ ምናምን ብዬ ተዝናንቼ ከምገባ እዚች እድሜ ላይ ሰራ ሰራ አደርግና ልክ የሆነች time አለች፣ እኔ በህይወቴ ፕላን የማደርገው ነገር አለና ልክ እዛ ሰዓት ላይ ስደርስ ኪሴን በገንዘብ ሞልቼ ከእግዚአብሔር ጋር ቆንጆ ገንዘብ ይዤ ቆንጆ ቦታዎች ላይ እየሄድኩኝ እዝናናለሁ።
እሺ።
ሰዓት አለው ያ ነገር፣ ሰዓት አለው ብዬ ነው የማምነው።
ስለዚህ አሁን የስራ ሰዓት ነው እያልሽ ነው።
አሁን የስራ ሰዓት ነው ይሄ። ወጣትነት እንዴት መሰልሽ፣ ካመለጠሽ እድሜሽ አመለጠሽ ነው። ወጣትነት የሚጀምርበት time ላይ በደንብ ከሰራሽ የፈለግሽውን ነገር የማድረግ አቅም ይኖርሻል። ጥገኛ አትሆኝም። ቤተሰብ ላይ በጣም ብዙ ነገር አለ። የምንኖረው ደግሞ ኢትዮጵያ ውስጥ ስለሆነ ራሳችንን ራሳችንን ማንቃት ያለብን ለዛ ነው።
እንዲህ ግን ጎበዝ ያደረገሽ ማን ነው? አንቺ እንዲህ እንድታስብ ያደረገሽ በእውነት?
እናቴ።
እናትሽ ናቸው?
እናቴ ናት።
እናቴ እስቲ ደግሞ ብዙ ጊዜ ስለ እናትሽ ስታወሪ የሆነ የልደትሽ ቀንም ስጦታ ሲሰጥሽ አይቻለሁና
እናቴ። አዎ አዎ
እምባሽ ይቀድምሻል ሳይሽ። የሆነ ምንድን ነው የተለየ ነገር ማወቅ የፈለግነው ነገር፣ ሁላችንም እናታችን ሲባል የሚሰማን ስሜት አለ።
አዎ አዎ
አንቺ ላይ ደግሞ የበለጠ የተለየ ነገር ይታይብሻል።
አዎ
ምንድን ነው? እስኪ ስለ እናትሽ ንገሪኝ።
በጣም ብዙ ምርጫዎች ነበሯት በእድሜዋ። ባለቤቷ የሞተው 24 25 ዓመቷ እያለ ነው የኔ አባት፣ እኔ 1 ዓመቴ እያለ። በጣም ቆንጆ ሴት ነበረች፣ የእውነት በጣም የምታምር እና በሰዓቱ ደግሞ ሀብታም ሴት ነበረች እና በጣም ብዙ ምርጫዎች ነበሯት። ግን እኛን መርጣለች። እኔና ታላቅ እህት ያለች ጎንደር ዩኒቨርሲቲ ደብረ ታቦር medicine የምትማር፣ እኛን መርጣ፣ እኔና እህቴን መርጣ፣ ሁሉንም ነገር አልፈልግም ብላ ራሷን ዝቅ አርጋ ራሷን ገላ ነው እኛን እዚህ ጋር ያደረሰችን። እና አላቅም፣ ምንም ባረግላት ውለታዋን አልመልሰውም። ምንም ባረግላት ስልሽ የሰውን እድሜዋን ቀምቻታለሁ። ገባሽ አይደል? የሆነ የምታረጋቸው የምትዝናናባቸው ብዙ ምርጫዎች ነበሯት። ያንን ጊዜ ቀምቻታለሁና ያንን ጊዜ መልሼ አልሰጣትም። ግን ቃል የምገባው ነገር እኔ በእውነት ከህዝብም ፊት ቃል የምገባው ነገር ባሳጣኋት ልክም ባይሆን ለእናቴ የቻልኩትን ያህል ነገር በቃ እመልስላታለሁ ብዬ አስባለሁ። በቃ ደስታዋን እንድታይ አረጋታለሁ ብዬ አስባለሁ። እና ለዛ ነው ለየት የሚልብኝ። አስቢው እንግዲህ 24 25 ዓመት ማለት በጣም ወጣት ናት።
ልክ ነሽ።
ብቻሽን ሆነሽ ሁለት ሴት ልጆች ማሳደግ፣ ሴት ልጅ ማሳደግ ደግሞ አስቢው እንግዲህ ያለ አባት ምናምን በጣም ከባድ ነው። ግን ችላ ጀግና ስለሆነች ጎበዝ ስለሆነች እኛን እዚህ አድርሳናለች።
የሆነ የስራ ስሜት ያመጣል አይደል?
ከዚህ ጋር እንዴት ደስ እንደሚል በቃ ግዴታ እኮ በጣም
እንደ መዝናኛም ታይበታለሽ። በጣም የሚያምር ወተት ነው።
እስቲ የሆነ እንትን እናመሰግናለን። 10 ሰዓት ከምነሳባቸው ምክንያቶች ውስጥ አንዱ የመኪና ገንዳ ልክ 10:30 ወይ 11 ሰዓት ላይ ይሄዳል።
እሺ፣
ስለዚህ የመኪና ገንዳ ሳይሄድ 10 ሰዓት ላይ ውጪ ድልድይ ጋር ታች ቆሼ ድልድይ አለ፣ እዛ ጋር ወርጄ እበቱን እየጣልኩ ማለት መመላለስ አለብኝ ማለት safety ውን በጣም ከእግዚአብሔር ጋር ሆኖ ነው እንጂ በጣም ከባድ ነው።
መመላለስ አለብሽ ማለት ነው። ስለዚህ አዎ ስራው ራሱ ቆሻሻውን ማስወገዱ ራሱ ሌላ ስራ ነው።
ሌሊት 10 ሰዓት ሌላ ድካም፣ ሌላ ስራ ነው። እዚህ ሙያ ላይ ያሉ አርብቶ አደሮች በምን አይነት መንገድ ይህንን ቆሻሻ እንደሚያስወግዱት አላውቅም። ልምድ ቢሰጡኝ ቢያንስ አንድ ስድስቴ ትመላለሻለሽ፣ ደፍተሽም እንዳትጫወቺ ከላሞቹ ጋር፣ አዎ ከላሞቹ ጋር እንዳትጫወቺ።
ከላሞቹ ጋር እንዳልጫ ከነምትኬ ጋር
ሁለቱም አጋጣሚ ዛሬ ኮርማ አንስተዋል። ለማያውቁሽ ጠረንሽንም ምንሽንም ከባድ ነው።
ሙክ ከስራ በኋላ ዝንጥ ነው የምትዩ። እኔ የአንቺን የጊዜ አጠቃቀም እንዴት እንደቀናውበት በእውነት
አዎ አዎ እሞክራለሁ በቻልኩት ባለኝ ነገር።
ብዙዎቻችን ከአንቺ ልንማር ይገባል። አዎ ራሴን እንድፈትሽ ነው ያደረግሽኝ። የምር የምር ማርትዬ በእውነት በጣም ጎበዝ ነሽ።
አዎ ለዚህ መብቃት አመሰግናለሁ። በጣም በጣም ከባድ ነው።
ስለዚህ ይችን ልሞክራት።
ከግማሽ እቀበልሻለሁ፣ ግን እስቲ ድካሜን እያት።
ድካሜን እየሄድን እናውራ፣ እንደውም ጥሩ ነው።
አዎ እሺ፣ አይዞሽ አይዞሽ አይዞሽ።
ማርትዬ በጣም ከባድ ነው ግን እንደምንም።
እስቲ እኔ ለመድኩት እንደዚህ ስለሆነ አሁን እንደዚህ ላጥ ላጥ ብዬ አንቺ ባትኖሪ ባላወራሽ እስካሁን ደፍቼ መጥቻለሁ።
አዎ የምርሽን ቀስ መኪና
እንደዚህ ይደፋል ማለት ነው።
አሁን እችለዋለሁ።
እቃዋንማ ያዣል
ለዛም ነው ነገሩ ሸንቀጥም ያልሽ ነሽ።
እንግዲህ
በዚህ እድሜሽ በዚህ ሁሉ ኃላፊነት ውስጥ እየሰራሽ ሁሉም ላይ ስኬታማ ነሽ፣ ጎበዝ ነሽ። አንቺ እድሜ ያሉ ወጣቶች አስተያየት ሲሰጡሽ ምን ይሉሻል?
ይሸማቀቃሉ። ለእኔ እነሱ እንትን ይላሉ፣ ያፍራሉ። ማለት ስራው ትንሽ ከተማ ላይ እንደዚህ አይነት ስራ የተለመደ አይደለም እና የሚገርማችሁ በጣም ብዙ ሰው መስራት ይፈልጋል inbox ላይ የሚያወራኝ ማለት ግን ሰውን ይፈራዋል።
አዎ
በቃ እንዴት ብዬ እንደዚህ አይነት ስራ ውስጥ ልግባ፣ ሰው ምን ይለኛል አይነት ነገሮች አሉ።
ምን ይሉኛል ሰው
ግን በጣም ቆንጆ ስራ ነው። በዛ ላይ ጠዋትና እኔ አሁን ስራዬን እየሰራሁ ነው ብዙ ነገሮችን ማድረገው። ምናልባት ቢሮ ቁጭ ብሎ የሚውል ሰው፣ ቢሮ ተቀጥሮ የሚሰራ ሰው እንደኔ ሁላ ጊዜ ሊኖረው አይችልም።
የምታደርጊው ልክ ያልሆኑ አስተያየቶችም ይሰጣሉ።
አዎ ማለት ይገርመኛል፣ የአንዳንድ ሰው አመለካከት በጣም ይገርመኛልም ያሳፍረኛልም። Because እንደዚህ የሚሉ ሰዎች ያው መቼም በአስተሳሰብ ትንሽ አነስ ቢሉ ጠበብ ቢሉ ስለሆነ ማለት እበት ከምታቦኪ ለምን ዘንጠሽ እንደ ሴቱ አትወጪም? እኔ ደግሞ እንደ ሴቱም እዘንጣለሁ ስራዬንም ደግሞ በአግባቡ እሰራለሁ አይነት መልስ መልሻለሁ በሰዓቱ።
ሁሉንም እያረኩ ነው እዩ።
ሁሉንም እያረኩ ነው። በጣም ደስተኛ ነኝ። ስለ እኔ አትጨነቁ።
አዎ
እኔ በኑሮዬ በጣም ደስተኛ የሆንኩ ሰው ነኝ ነው።
አንቺም ደግሞ ሙያውን የለመድሽው ከቤተሰቦችሽ እንደሆነም ስትናገሪ ሰምቻለሁ።
ከቤተሰቤ ነው of course። አዎ ከእናቴ ብዙ ፈተናዎች በኋላ ይሄኛውን ስራ ጀምራ ነበረ።
እዚሁ ከተማ ውስጥ
እዚሁ ከተማ ውስጥ እዚሁ ቤት ውስጥ እዚሁ ግቢ ውስጥ ጀምራ ነበረ።
እሺ
በቃ ከሷ ነው የተቀበልኩት። ማለት በቃሽ እኔ ደረስኩልሽ አልኳት።
ደረስኩ። በ18 ዓመትሽ ደግሞ እኮ
አዎ በ18 ዓመቴ ልክ ኃላፊነት መቀበያ እድሜ ላይ በቃ እና
አንቺ ምንም ተጠቅመሽበታል ሰዓቱን። አሁን በጣም ልምድም አገኘሽ።
አሁን አዎ እግዚአብሔር ይመስገን አሁን አሪፍ እሰራለሁ።
የዛሬ 5 ወይም እሺ 10 ላድርግልሽ፣ 10 አመት ማርታ account ውስጥ ስንት ብር እንጠብቅ?
ውይ ከባድ ጥያቄ ነው። ቦታው ላይ ባልገኝ 10 አመት፣ 10 አመት በጣም ብዙ ነው።
አዎ።
ስለዚህ ሚሊዮነር እንደምሆን አልጠራጠርም። በሚገባ እሆናለሁ።
ልክ ያንቺን ሙያ መስራት የሚፈልጉ ሊሆን ይችላሉ፣ ወይም በሌላ ሙያ በማንኛውም ሙያ ውስጥ ያሉ ወጣቶች አሉ፣ ወይም ትምህርት ላይ ያሉ ወጣቶች አሉ። ምንድን ነው የምትመክሪያቸው?
ወጣትነት ሲባል ብዙ ሰው የሚመጣለት ይሄ enjoy የማድረጉ የመዝናናቱ ምናምን ምናምን life ነውና ወጣትነት የመስሪያ እድሜ ነው። So ወጣትነታችሁን ተጠቀሙበት፣ ስሩበት፣ ተማሩበት፣ ራሳችሁን ለመቀየር ሞክሩበት
በጣም ደስ ይላል። እኔ ደግሞ ምን ማወቅ ፈለግኩ መሰለሽ፣ ከእናትሽ ጋር ሆነን እንደው ስለ አንቺ ቢነግሩኝ፣ እናትሽ ደግሞ አንቺን እንዴት ይገልጹሻል?
የሚለውን ነገር እንጥራትና እንግዲህ እስቲ ምን እንደምታማኝ እማዬ
እናውራቸው። እስቺ ጋር ልቀመጥ።
እኔ ሰው ላስተዋውቅሽ።
አዎ
እኔ ልብሴን ቀይሬ እመጣለሁ። አንቺ ብለሽ ጥሪያት።
አውቃለሁ፣ ግን ክብሩን ብዬ ነው።
አሁን እናትና ልጅ እንመስላለን?
አይ ችግር የለውም፣
እሺ እኮ እህት
አንመስልም እኮ እውነት።
ችግር የለውም።
አማች ነው የምትመስሉት።
አዎ።
እሺ እማዬ እንዴት ነሽ?
አቤት እግዚአብሔር ይመስገን።
አንቺ በይ ተብያለሁ።
አዎ አንቺ በይኝ።
እኔም ቅርበት እንዲኖረን ብዬ ነው።
አዎ እውነት ነው።
ስለዚህ እስኪ ስምሽን አስታውቂልን።
እሺ አለም እባላለሁ።
የማርቲ እናት ነሽ።
የማርታ አቤኔቻው እናት ነኝ። ያው ማርቲ ምኑን ነግሬ ምኑን ተዋለሁ። ጎበዝ ልጅ ናት። በቃ ከህፃንነቷ ጀምራ ጎበዝ ናት። ይሄን የከብት ስራ ማንም ወጣት ደፍሮ አይገባበትም። ይሄ ነው እሷ ለየት ያለ። እሷን ራሱ ከበት ጋር እየተግማማሽ ሁሉ የሚላት አለ። እሷ ግን በዚህ በጎበዝ ናት። እንደዚህ አይነት ነገር አይሰብራትም። በጣም ጎበዝ ናት። እንዳውም ታበረታቱኛላችሁ እያለች ነው እንትን የምትላቸው። በጣም ያደክማል። አጠቃላይ በጣም ያደክማል። ሌሊት 10 ሰዓት ተነስታ ነው። ሌሊት 10 ሰዓት ተነስታ ሰርታ ወተት ሰጥታ ከዛ ነው እንደገና መታ ታጥባ ወደ ትምህርት ቤት የምትሄደው። በዛው ሙሉ ቀን ልትማር ትችላለች። አጋጣሚ ሆኖ ሁለቱም ትምህርት በአንድ ቀን ሊሆን፣ አንዱ ከሰዓት አንዱ ጠዋት ሊሆን ይችላል።
አዎ አንዱ
በጣም ጎበዝ ልጅ ናት። ትሁት ናት። ለሰው አዛኝ ናት። በጣም ለሰው ታዝናለች። ጓደኞቼ ልጆቼ ናቸው። ሚስጥረኞቼ ልጆቼ ናቸው። በቃ ከልጆቼ መክሬ ይሆናል ካልኩ ይሆናል፣ በቃ ይሆናል ካልን ይሆናል ነው፣ አይሆንም ካልን አይሆንም ነው። ከልጆቼ ጋር እነሱም ልጆቼ እንደዛ ናቸው። ጓደኛ የላቸውም። የሚሆነውን ነገር ለኔ ነው። በቃ እኛው በእኛው ጓደኛሞች ነን። ፈጣሪ ነው ሁሉን አድራጊ።
ፈጣሪ ነው ብለሽ።
አዎ ሰው በለፋ እሱ ካልተጨመረ ምንም ነው። ልፋቷን ቆጥሮ ከፍ አድርጎ እንዲያሳየኝ ደግሞ ያው ከፈጣሪ ይጠብቃል።
አንቺ ስራሽ አያልቅም እናቴ። እኔ ለባብሼ ብወጣ ይሻላል።
አዎ እንግዲህ ቁጭ ስል ደግሞ ቅድም አጫውቼሽ የለ አንዳንድ ነገሮች እሞክራለሁ አላልኩሽም?
ደግሞ ምን እየሰራሽ ነው? ኦ የነገርሽኝ። አዎ አዎ።
በትርፍ ሰዓቴ ደግሞ ቤቴ በምቀመጥበት ሰዓት፣ class በሌለኝ ሰዓት እነዚህን የእጅ ስራዎች፣ ቦርሳዎች፣ ይህንን ከጓደኛዬ ነው የተማርኩት።
ቦርሳ ነው ይሄ።
ከጓደኞቼ ጋር እየሞከርን ነው። ልብሶችም ቀሚሶች እንሰራለን። በደንብ ግን እንደዚህ ቦርሳ እንሰራለን።
እውነት በጣም ጎበዝ ነሽ። ዛሬ በ2030 የሴቶች ጉዳይ መጥቼ ዝም ዝም ነው ያልኩት።
አመሰግናለሁ።
በጣም ጎበዝ ነሽ። ብዙ ወጣቶች ከአንቺ ትምህርት ማግኘት ይችላሉ። ስለ አንቺ ጥንካሬ ስላየው ከእናትሽም ጋር ስላወራው በጣም ደስተኛ ነኝ።
ስለመጣችሁ እኔም በጣም ደስ ብሎኛል።
2030ዎችም ቆንጆ ጊዜ እንደነበራችሁ ተስፋ አድርጋለሁ። ወደ ስቱዲዮ ልመልሳችሁ።